ሰላም ተመልካቾቻችን፣ በሳይንስ ሙዚየም ነው የምንገኘው። ከሶስት አህጉራት የመጡ ከ14 በላይ የሚሆኑ ሀገራት ወደ 41 የሚደርሱ የቴክኖሎጂ ምርትና አገልግሎቶቻቸውን በዚህ በሳይንስ ሙዚየም አውደ ርዕይ ላይ እያሳዩ ይገኛሉ። እንግዲህ ዛሬ እዚህ አውደ ርዕይ ላይ ምን አይነት የቴክኖሎጂ ምርቶች መጥተዋል፣ ምን አይነት ስራዎች አሏቸው፣ እንዲሁም ለእኛ ሀገር የቴክኖሎጂ ባለሙያዎችም ከዚህ አውደ ርዕይ ምን አይነት ትምህርቶችን ያገኛሉ የሚለውን ወደ ውስጥ ገብተን እያንዳንዱን የቴክኖሎጂ ስራዎች የምናስቃኛችሁ ይሆናል። አብራችሁን ቆዩ። ሰላም ላንተ።
ሰላም።
እንዴት ነህ?
ደህና ነህ? ደህና ነህ? እግዚአብሔር ይመስገን።
ዛሬ ምን ይዘህ ተገኘህ? እንግዲህ ዛሬ almost ወደ 41 የሚሆኑ product ኦች እዚህ እየተዋወቁ ነውና አንተ ምን ይዘህ ተገኘህ? እሱ
Green Professional Service እንባላለን። GPS እንባላለን በምህጻረ ቃላችን፣ በዛ ነው ብዙ የምንታወቀው። አዎ፣ የእኛ ድርጅት ከተመሰረተ አሁን 12 ዓመት ይሆነዋል። ላለፉት አመታቶች የተለያዩ data ዎችን በመሰብሰብ፣ data ዎችን በማበልጸግ ውሳኔ ሰጪዎች እነዛን መረጃዎች ላይ ተንተርሰው ኢኮኖሚን፣ society ን የሚገነቡ ነገሮችን ሲጠቀሙባቸው ቆይተዋል። ላለፉት 5 ዓመታት ደግሞ የ Internet of Things ቴክኖሎጂ ነው፣ እዛ ላይ እየሰራን እንገኛለን። እዚህ ጋር እንደምታያቸው የተለያዩ sensor ኦችን እዚህ ኤግዚቢሽን ላይ ይዘን ተገኝተናል። ዋናው ወደዚህ ስራ ያስገባን ዓላማ ላለፉት ዓመታት የተለያዩ data ዎች ስንሰበስብ ስለቆየን የምንሰጣቸው አገልግሎቶች በ sensor በመጠቀም የተለያዩ data ዎችን ሰብስበን ለባለሙያዎች፣ ለ decision maker ኦች ማቅረብ፣ decision maker ኦች ባለሙያዎች ደግሞ መረጃ ላይ ተንተርሰው የተሻለን ውሳኔዎችን እንዲሰጡ፣ የተሻሉ research ኦችን እንዲሰጡ ማገዝ ነው። እዚህ ጋር እኛ አሁን ላይ እየሰራን ያለነው በ environment ላይ፣ ኢንዱስትሪ እና utility ዎች ላይ የተለያዩ sensor ኦችን ማቅረብ፣ በነዛን sensor ኦች ላይ ደግሞ የሚመጡ data ዎችን ለባለሙያዎች ማድረስ ነው። ለምሳሌ የ environment ላይ ምንድን ነው የምናደርገው? ውሃን፣ soil ወይንም አፈር ላይ እና weather data ዎችን የሚሰበስቡ sensor ኦችን እናቀርባለን። እነዛን sensor ኦች ማቅረብ ብቻ ሳይሆን ከነዛ sensor ኦች የሚመጣውን data በመተንተን ለባለሙያዎች እንዲደርስ እናደርጋለን። ሌላው ኢንዱስትሪዎች ላይ ነው። ኢንዱስትሪዎች እንደምታውቀው የተለያየ የ sensor ይጠቀማሉ። Production ላይ፣ ምርት ላይ የተለያዩ sensor ኦች ይጠቀማሉ። እኛም ምንድን ነው የምናደርገው? እንደዚህ ኢንዱስትሪዎች የተሻለ efficiency እንዲኖራቸው፣ የተሻለ የምርት እንዲኖራቸው፣ ምርቶቻቸው በ international market ላይ ተቀባይ እንዲሆኑ sensor ኦችን በማቅረብ፣ ከነዛ sensor ኦች ደግሞ የሚመጡ data ዎችን በመተንተን ለእነሱ በማቅረብ የተሻለ ውሳኔ እንዲወስኑ፣ marketing ላይ፣ የምርት ጥራት ላይ የተሻለ እንዲሆኑ፣ የኢትዮጵያ ምርቶች competitive እንዲሆኑ የሚያግዙ sensor ኦችን ነው እንትን የምናደርገው። ሶስተኛው utilities ላይ ነው። እነዚህ utility የምንላቸው መብራት፣ ውሃ፣ petroleum፣ natural ጋዞች ላይ ነው። እነዚህ ላይ የምናሰራው ለምሳሌ መሀል ላይ ያለችዋን እዚህ ጋር ያሉትን sensor ኦች እንደ ምሳሌ ብንወስድ የመጀመሪያዋ sensor የ petroleum natural gas ላይ የ traditional የሆነውን በልምድ ወይንም የሰውን labor በጣም የሚጠይቁ የ data መሰብሰብ አዎ፣ ዘመናዊ ባልሆነ መንገድ ነው የሚወሰደው።
ዘመናዊ ባልሆነ መንገድ።
እነዚህ sensor ኦች ግን የሚያደርጉት ምንድን ነው? ውሳኔ ሰጪዎች ቢሮአቸው ሁነው የትኛውም ኢትዮጵያ ውስጥ ክልል ውስጥ ያሉ ለምሳሌ የነዳጅ ጣቢያዎች ምን ያህል ነዳጅ እንዳላቸው በፈለጉት ሰዓት፣ በቀን ሁለቴ ከፈለጉ፣ በቀን ሶስቴ ከፈለጉ እነዛ data ዎች ላፕቶፓቸው ላይ እንዲደርስ፣ እነዛ ላይ ተመስርተው ደግሞ እነሱ የ inventory፣ የ distribution ስራዎችን፣ ውሳኔዎችን እንዲወስኑ የሚረዱ ናቸው።
በጣም አመሰግናለሁ።
በጣም እናመሰግናለን ስለመጣችሁ።
ዛሬ በግሬት ፌስት ዝግጅት ላይ ነው ያለነው። ብዙ ኩባንያዎች መጥተው ብዙ የቴክኖሎጂ ምርቶችን እዚህ አቅርበዋል። ስለዚህ እናንተስ ምን ይዛችሁ ቀረባችሁ? ስለ ሳይንስ kit ኡ ንገረን።
Yes, so thank you. This science kits
ስለ እነዚህ ሳይንስ kit ኦች ግልጽ የሆነ ታሪክ እነግርሃለሁ።
የስቴም ማዕከላችንን ስናቋቁም ከመሰረትንባቸው ቦታዎች አንዷ ኢትዮጵያ ናት። ለአፍሪካ ወጣቶች ምን ማምረትና ማቅረብ እንችላለን ብለን በጥልቀት አስበን እነዚህን የሳይንስ ኪቶች ማምረት ጀምረናል። በኢትዮጵያ ሁለት Fab Lab ኦች አሉን። እነዚህ የሳይንስ ኪቶችም የተሰሩት በዚሁ Fab Lab ውስጥ ነው። እየሞከርን ያለነው ሳይንስ ኪቶች በአፍሪካና በሀገር ውስጥ እንደሚመረቱ ለማሳየት ነው። እነዚህ የምትመለከታቸው ሳይንስ ኪቶች በኢትዮጵያ የስቴም ትምህርት curriculum መሰረት የተሰሩ ሲሆኑ ከመዋለ ሕጻናት እስከ ከፍተኛ ደረጃ ድረስ ያገለግላሉ። እኛ እያመረትን ያለነው የትምህርት ሚኒስቴር፣ ኢኖቬሽንና ቴክኖሎጂ ሚኒስቴር በሰጡን አቅጣጫ መሰረት ነው። ስለዚህ እኛ ዲዛይን የምናደርገው የምናየውን ነገር ነው። እናም proposal እናቀርባለን፣ ከዛም እናመርታለን። አሁን እነዚህ ሳይንስ ኪቶች በፓይለት ወይም በ prototype ደረጃ ያሉ ናቸው። ነገር ግን ሳይንስ ኪቶቹ ላይ ፍላጎት ያለው የትኛውም አካል ትዕዛዝ ሊሰጠን ይችላል። እኛም እነሱ በፈለጉት ዲዛይንና ፍላጎት ላይ ተመስርተን ማምረት እንችላለን።
Manufacture according to their design and according to their need.
Okay, nice.
እሺ፣ ጥሩ። ለትምህርት ዘርፉ ምን ጥቅም አለው?
It is very important because
በጣም አስፈላጊ ነው። ምክንያቱም STEM Power በእያንዳንዱ ልጅ ውስጥ አንድ ሳይንቲስት አለ ይላል። እነዚህን አቅሞች በእውቀት ካሳደግናቸው ዓለምን ይቀይራሉ። ከዛ ውጭ ግን አንድ ልጅ በሕፃንነቱ ነገሮችን መንካትና መረዳት ካልቻለና የሚማረው በሀሳብ ላይ የተመሰረተ ነገር ላይ ብቻ ከሆነ ተማረ ለማለት ይከብዳል። ስለዚህ እነዚህ ሳይንስ ኪቶች እነሱን በደንብ ለማስተማርና ለማሳየት የተዘጋጁ ናቸው። በወረቀት ላይ ያዩትን እንደዚህ በተግባር ሲያዩ በይበልጥ ይረዱታል። አብዛኞቹ የሳይንስ ኪቶች ልጆች በሚገባቸው መልኩ አስተማሪና አዝናኝ አድርገን ነው ያዘጋጀናቸው።
ለሰጠኸኝ ሰፊ ማብራሪያ በጣም አመሰግናለሁ።
Thank you too.
ዶክተር፣ በጣም አመሰግናለሁ። እንግዲህ ዛሬ በትልቅ አውደ ርዕይ፣ የቴክኖሎጂ አውደ ርዕይ ላይ ነው የተገናኘነው እና ከረጅም ጊዜ በኋላ ነው የተገኙት። በጣም አመሰግናለሁ። እንግዲህ ወደ 41 የሚሆኑ የቴክኖሎጂ ምርቶች እዚህ በሳይንስ ሙዚየም እዚህ አውደ ርዕይ ላይ ተገኝተዋል እና አውደ ርዕዩም ግሬስ ፌት ይላል። ምንድን ነው ዓላማ አድርጎ የተነሳው? እሱን የተወሰነ ነገር እናውራ።
ግሬስፌት 2024 የመጀመሪያው ነው። በ organization ኑም ሲዘጋጅ፣ እዚህ ኢትዮጵያም ሲዘጋጅ ማለት ነው። ግሬስፌት የ organization ኑ የደቡብ ትብብር ድርጅት ካሉት አራት mandate ኦች መካከል አንደኛው endogenous technology development ነው፣ ወይም ደግሞ home grown ወይም አገር በቀል ቴክኖሎጂን ማልማት የሚል ነው አንዱ በአባል ሀገራቱ የተሰጠው mandate ማለት ነው። እንግዲህ እኔ የዛ የቴክኖሎጂና የኢኖቬሽን ዘርፉን ነው የምመራው። ስለዚህ የዚህ የቴክኖሎጂና የኢኖቬሽን ዘርፉ ቅድም እንዳልኩ endogenous technology development አንዱ ከሚያዘጋጃቸው ፕሮግራሞች መካከል ግሬስፌት ነው። ግሬስፌት ማለት Greater South Fair for Endogenous Technologies። እና አንዳንድ ሰዎችም እንዲሁ ሲጠይቁ ነበረና endogenous technology ምንድን ነው? Indigenous ነው ወይስ የተለየ ነገር አለው የሚል ጥያቄዎች ሲያነሱ ነበርና endogenous technologies ማለት አሁን በዓለም ላይ ያሉ የቴክኖሎጂ ስነ ምህዳርን፣ የቴክኖሎጂ እውቀቶችን ተጠቅሞ ለሀገራቱ ነባራዊ ሁኔታ፣ የሀገራቱን ባህል፣ መልክዓ ምድር እና አጠቃላይ የእነሱን ነባራዊ ሁኔታ ታሳቢ ያደረገ የቴክኖሎጂ ልማትን ማረጋገጥ ነው። የ Greater South countries ቴክኖሎጂዎች አሉ። ቴክኖሎጂ ማልማት የሚችሉ ጭንቅላቶች፣ አቅሞች፣ ስነ ምህዳሮች አሉን። ትንሽ የሚሆኑ ትልቅ ቴክኖሎጂን እኛ ግን ማልማት እንችላለን። ስለዚህ ከቴክኖሎጂ ተጠቃሚ ብቻ ሳንሆን ቴክኖሎጂ አልሚ መሆን እንችላለን። ቴክኖሎጂ importer ኦች ብቻ ሳንሆን ቴክኖሎጂ exporter ኦች መሆን እንችላለን። ቴክኖሎጂን በተመለከተ በቴክኖሎጂ ስነ ምህዳር ውስጥ የቴክኖሎጂ ተሳፋሪ፣ የቴክኖሎጂ ተቀማጭ ብቻ ሳይሆን የቴክኖሎጂን መሪን፣ የቴክኖሎጂን driver መሆን ወደሚያስችል position መሄድ መንቀሳቀስ እንችላለን። ስለዚህ የዛሬው የግሬስፌት event የመጀመሪያ edition የሆነው እዚህ ኢትዮጵያ የተዘጋጀው Greater South Fair for Endogenous Technologies ወይም ግሬስፌት 2024 ያልነው ከነዚህ ሀገራት ቅድም እንዳነሳነው ከ14 ሀገራት የቴክኖሎጂ ባለቤቶች ተወዳድረው startup መሆን የሚችሉ፣ ስራ እድል መፍጠር የሚችሉ፣ ኢኮኖሚ ውስጥ ገብተው የራሳቸውን ተጽዕኖ መፍጠር የሚችሉ የቴክኖሎጂና የኢኖቬሽን ውጤቶችን ከ14 ሀገራት፣ ብዙ ሀገራት ናቸው የተወዳደሩት፣ ግን በዚህኛው ዙር ያለፉና ቴክኖሎጂዎቻቸውን ማቅረብ የቻሉት ከ14 ሀገሮች የመጡ ቴክኖሎጂዎች ናቸው ማለት ነው። ስለዚህ እነዚህ ከ14 ሀገራት የመጡ የቴክኖሎጂ ባለቤቶችና የቴክኖሎጂ አልሚዎች አብዛኞቹ እንዳያቸው ወጣቶች ናቸው፣ ልጆች ናቸው። ይገናኛሉ፣ ይተሳሰራሉ፣ ኔትወርክ ይፈጥራሉ፣ experience share ያደርጋሉ። አንዱ ቦታ የሰራው አንዱ ቦታ ያልሰራውን ነገር አንዱ ቦታ እንዴት ሰራ፣ አንዱ ቦታ እንዴት አልሰራም የሚለውን ልምድ ይለዋወጡና ይሄኛውም ይዞ የመጣውን ይሰጣል፣ ያኛውም ይዞ የመጣውን ያጋራል። ስለዚህ በጋራ በትብብር ወደምንፈልገው አይነት shared future ወይም የጋራ ወደፊት፣ በጋራ ወደምንገነባው ወደፊት በቴክኖሎጂ እየገነባነው መሄድ እንችላለን ማለት ነው። ይህንን እሳቤ ይዞ የተዘጋጀ ሀገር በቀል ቴክኖሎጂ የአውደ ርዕይ ነው ማለት ነው።
Thank you for this interview.
ለዚህ ቃለ መጠይቅ አመሰግናለሁ። ኤድዋርድ ካስቴሎ እባላለሁ። የመጣሁት ከቺሊ ነው። የማህበራዊ ስራ ፈጣሪ ነኝ። ይህ ትሪቡሞኒስታ ነው። የጥላቻ ግድግዳዎችን እየሰባበርን ነው። ተማሪዎችና አስተማሪዎች ሰላም ፈጣሪ እንዲሆኑ በትምህርት ቤቶች ውስጥ ማህበራዊና ስሜታዊ ትምህርትን እናስተዋውቃለን። ይህንን የምናደርገው በጨዋታ መልክና በቴክኖሎጂ ነው። ስለዚህ ቴክኖሎጂ platform በማዘጋጀት በትምህርት ቤት ውስጥ ተማሪዎች በሙሉ የሚያደርጉት ማህበራዊና ባህሪያዊ እንቅስቃሴ መምህራኖች መረጃ እንዲኖራቸው እየሰራን ነው። ይህ ማድረጋችን የተግባር እቅድ እንዲያወጡ የሚረዳ ነው።
ስለዚህ የዚህ ፕሮጀክት ዓላማው ምንድን ነው? ለትምህርት ቤቶችና መሰል ቦታዎች ምን ጠቀሜታ አለው?
የዚህ ሀሳብ ዓላማው ጥላቻና ስድቦችን እንዲያበቁ ማድረግ ነው። ዛሬ ዛሬ ትምህርት ቤቶች ላይ ከፍተኛ የሆነ ጥላቻ፣ ጭንቀት፣ ፍርሃትና ራስን ማጥፋት እየበዛ ነው። በተለይም ከኮቪድ በኋላ በጣም እየከፋ መጥቷል። መንግስታትና ትምህርት ቤቶች በዚህ ጉዳይ የተለያዩ ፕሮግራሞችን ቢሰሩም በርካታ ገንዘብን ቢያወጡም ምንም ለውጥ አልመጣም። ስለዚህ ትምህርት ቤቶች ከምርም የሚሰራ መፍትሄ ያስፈልጋቸዋል። ለዚህ ነው ይህ ተልዕኳችን የሆነው። እናም ጨዋታ በሚመስል መንገድ እየሰራን ያለ ነው። ይህንን ያደረግነው ከልጆች ጋር ትስስር መፍጠር ስለምንፈልግ ነው። ምክንያቱም ልጆች እርስ በርስ መተሳሰርንና ጨዋታን ስለሚፈልጉ ነው።
ዛሬ እንግዲህ በጣም በርካታ የሆኑ የቴክኖሎጂ ውጤቶች፣ ምርቶች፣ አገልግሎቶች የሚቀርቡበት ቀን ላይ ነው የተገኘ ነውና እንግዲህ ይሄ መድረክ በዓለም አቀፍ ደረጃ ያሉ የቴክኖሎጂ ተቋማት እንዲሁም ሀገራት የየራሳቸውን የቴክኖሎጂ ምርቶች የሚያቀርቡበት event ነውና እናንተም እንግዲህ እዚህ event ላይ ከተገኙት ተቋማት መካከል አንዱ ስለሆናችሁ አጠቃላይ የያዛችኋቸውን ፕሮጀክቶች፣ እነዚህ እነዚህ product ኦች ይዘናል እና ደግሞ አጠቃላይ ስላላቸውም ጥቅም ንገሪ።
እሺ፣ thank you። So ኢትዮስ ቴክኖሎጂ የትራንስፖርት system ኡን በማዘመን ላይ የተቋቋመ ድርጅት ነው። So አሁን ይዘን የመጣነው ቴክኖሎጂ ሁለት ናቸው። አንደኛው ኢቲቦሎ ይባላል፣ ሁለተኛው ደግሞ የኔ መኪና ይባላል። ከኢቲቦሎ ስጀምርልህ ዋናው ነገር ኢቲቦሎ ከዚህ በፊት manual ይሰራ የነበረው ወደ digitalization ቀይሮ እየሰራ ያለ application ነው። So ከመንግስት ጋር ነው የምንሰራ ያለ ነው። ከስድስት በላይ ክልሎችን አዲስ አበባን ጨምሮ እንዲሁም አማራ ክልል፣ ጅጅጋ፣ ሀረሪ፣ ድሬዳዋና የተለያዩ ክልሎችን ጨምረን overall እየሰራ እንገኛለን። ሁለተኛው application ኣችን ደግሞ የኔ መኪና ይባላል። የኔ መኪና ደግሞ በዋነኝነት ምንድነው፣ አሁን እኛ ብዙ headache ኦች አሉ፣ ከመኪና ጋር ተያይዘው የሚመጡ headache ኦች አሉ። So እነሱ remind ያደርጋል። ለምሳሌ ቦሎ ቀኑ ሳይታደስ ከቀረ ቅጣት አለው። እሱን ቅጣት ለማድረግ የሚመጡ አብሮ ተከትሎ የሚመጡ ነገሮች አሉና አላስፈላጊ የሆኑ ነገሮችን፣ ብዙ ነገሮችን ካላስፈላጊ ወጪ፣ አደጋ እንዲከላከልልን እሱን የኔ መኪና application ተጠቅመህ ቀን remind ያደርግሃል። Not only ቦሎ ብቻ ሳይሆን ሁሉንም ነገሮች ነው። የሶስተኛ ወገን ኢንሹራንስ፣ ዘይት መቀየር እረሳለሁ። ወንድሞቼ ሲገቡ ነው መኪና ውስጥ ድምፁን ሰምተው ዘይት አልቀየርሽም ወይ ደግሞ service አላረግሽም ሲሉኝ ምን አደርጋለሁኝ? ልክ እነሱ remind ካረጉኝ በኋላ ሂጄ ስቀይር 10,000 ብር ማውጣት ከሆነ የነበረብኝ 30,000 ብር ላወጣ እችላለሁ። So ካላስፈላጊ ወጪም ከመኪናዬም ከአደጋም
ችግሩ ሳይከሰት በፊት መድረስ አልቻልሽም። ያ ደግሞ የመረጃ ችግር ነው።
So በዛ ምክንያት ይሄንን ነገር በሙሉ የኔ መኪና ይቀርፋል ማለት ነው። በአቅራቢያችን ያሉ ቦሎ ቤት አሁን ለምሳሌ መኪናን ቦሎ ማድረግ ፈልገህ ደግሞ በተጨማሪ የትም ቦታ ሆነህ check ስታደርግ የኔ መኪና ተጠቅመህ በአቅራቢያ ያለ ቦሎ ቤት ያሳያል፣ ነዳጅ ማደያዎች ያሳያል፣ ጋራጆች ያሳያል፣ መንጃ ፍቃድ ትምህርት ቤቶች ያሳያል። ሌላ ደግሞ መንጃ ፍቃድ ትምህርት ቤቶች ጋር በተገናኘ ደግሞ ከነሱ ጋር integrate አድርገን ጥያቄዎች አሉ ኦንላይን ላይ እዛው የኔ መኪና ላይ ማለት ነው። ከሞላ ጎደል እነዚህ በጣም ትንሽ የሚባሉ ጥቅሞች ናቸው። So Play Store ላይ ያለ አውርዳችሁ መጠቀም ትችላላችሁ።
ክቡራን ተመልካቾቻችን፣ እንግዲህ በ14 ሀገራት ተዘጋጅቶ እንዲሁም ከ41 በላይ የሆኑ የቴክኖሎጂ ምርትና አገልግሎቶች የቀረቡበት በዚህ በሳይንስ ሙዚየም የተካሄደው የቴክኖሎጂ አውደ ርዕይ የተከታተላችሁትን ይመስል ነበር። ሳምንት በሌሎች ፕሮግራሞች እስከምንገናኝ ድረስ መልካም ሁሉ ተመኘሁ። ቻው።